ወሪሳ ክፍል 2። ለመሆኑ አልኳቸው፣ ይህ ሰፈር ወሪሳ የተባለበት ሚስጥሩ ምንድን ነው? እንዲህ ነው እንግዲህ አሉ ባልቴቷ ሰፌዳቸውን ከጭናቸው ላይ አንስተው ፊት ለፊት እያስቀመጡ። የእኔ አያት ይቺን መንደር የቆረቆረ እሱ ነው። በአጤ ምኒልክ ጊዜ አባ ወሪሳ ይባላል። የፈረስ ስሙ ነው። የፈረስ ስሙን ያገኘው ተዋግቶ አይደለም፣ ዘርፎ ነው። ሁለቱም ያው ነው። የተዋጋ ይዘርፋል፣ የዘረፈ ይዋጋል። ሁለቱም የጀግና ስራ ነው። አባ ወሪሳ ተከታዮች አሉት፣ ዘራፊዎች። ከመንደር ወጣ ብሎ ዘርፎ መመለስ ነው። በኋላ አጤ ምኒልክ ይሄን ሰምተው ተወኝ ብዬሃለሁ፣ ኋላ ትጣላኛለህ፣ ወላዲቷን አልምርህም፣ በሌባ ደንብ እጅህን እቆርጣለሁ አሉት ይባላል። አባ ወሪሳ ማንን ሊፈራ? ኧረ ወዲያ አትዝረፍ ብሎ ነገር መዝረፍ ወንድነት መስሎኝ ሱሪህን አውልቅ ይባላል አለ አሉ። በኋላ ጭንቅ ሆነ። ሁለቱም ተተያያዙ። አለቅን እንግዲህ አለ አገሬው። ተሁኖ ሁኖ እግዚአብሔር ማብረጃውን ከላይ ላከ። ነጭ በግ ለመስዋዕት እንደወረደው ተምሳሌት ጣሊያንም እንዲያ ዱብ አልታወጀም ዛዲያ። እናስ አባ ወሪሳ መቼስ ለመዝረፍም ቢሆን ሀገር መኖር አለበት በሚል ሚኒሊክን ተከተለ። አጤ ሚኒሊክ አባ ወሪሳ አሁን በለጥከኝ አሉት ይባላል። አባ ወሪሳ ጦርነቱን የጀመረው የአድዋ ውጊያ ገና ድምጡም ሳይሰማ ነው። ተከታዮቹን ይዞ ከጣሊያን ያገኘውን ዘራርፎ ወደ ሰፈሩ ጉድ ተባለ። ጣሊያንም ግራ ተጋባ። ማታ ያኖረው አዱኛ ለጠዋት አይገኝም። ሲመሻሽ ያደራጀው ለጠዋት የለም። ምንድነው ጉዱ ተባለ እስበሱ። ሲታይ ደግሞ አበሾቹ ያማረባቸው ሶልዳቶ የጋገረውን ብሊት የጠመቀውን ጢጢት እለት እለቱን እንዲያ እንዲያ ቀጠለ። የሰፉትን እየለበሱ በጌጣቸው እየደመቁ ቁልጭ። አጤ ሚኒሊክ ታዲያ ይሄንን ሲያዩ ያስቀመጡትን ቅርት ያገለግላል አሉ ይባላል። ኋላ ደግሞ ሊናከሱ አድዋው ተፈጣጥሞ እዚህ ተተገባ በላይ አጤ ምኒልክ መቼም ዘደኛ አይደሉ፣ አባ ወሪሳ ና ተሰናበተኝና አገር ግባ እንጂ ብለው ላኩበት። አባ ወሪሳም መቼም ሲፈጥረው ቆቅ አይደል ጣሊያንን አርደን ተሰነባብተን መስሎኝ አይልም። አሃሃ አሳሳቃቸው አስቆኝ ሳኩ። መቼም ሁን ያለው አይቀርም ነገር አብራጅ ጠፍቶ ተካረሩ ተካረሩ። በሁለቱ ጠብ ተንቆራጣጩ በዛ። ማን ደፍሮ ሁለቱን ኃይል አቤት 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 እንደተባለ እነሱም እንደተፏከሩ በመጨረሻ ጦር ተሰዶ እንደተፈራው ሳይሆን ቀረና አባ ወሪሳ ገፈርሳ ላይ ተያዘ። ተዛ በላይማ ቁርጡ ሲለይ ደግሞ አንቀራባጩ በዛ። የአባ ወሪሳ ዝረፉ እያላዘዘ ቀን ጠሞበት ኖሮ ገፈርሳ ተያዘ ተብሎ ተዘፈነ። አጤ ሚኒሊክ አባ ወሪሳን ያህል ሰው በእቅረ ሙቅ ታስሮ ተፊታቸው ሲቀርብ ወግዱ ፍቱት አላማረባችሁም፣ አባ ወሪሳን ተራ ዘራፊ ማድረጋቸው ነው አሉ ይባላል። አባ ወሪሳ ተፈታ። አንቀራባጩ ሁሉ ኩም አለ። የአባ ወሪሳ ተከታዮቹም ፍርድ ቀለለላቸው። የኋላ ኋላ ለቤተ መንግስቱ ንጥጥር ያለውን ይህንን ጉብታ መርጠው እዚህ ስፈር አሉት። ጃንሆይ እኔስ ወደ አገሬ አለ። እንግዲህ ሀገሬ ማለት ቀረ፣ ሚሽትህም ትምጣና እዚሁ ታንተው ትሁን፣ ወዲያ ወዲህ የለም አሉት አጤ ምኒልክ። አመሌስ አመሌን ሲያውቁት ጃንሆይ አረጀህ እኮ አባ ወሪሳ፣ በአዛውንትነትህ እንዳቅምህ ተዚሁ ስራ እንጂ አሉ። ልብ ለልብ ተዋውቀዋል፣ ተሳሳቁ። ተዛ ወዲህ የድብቅ ፍቃዱን ተገና አድርጎ የከተማ ዝርፊያውን ቀጠለ። አገር እየሰለጠነ ሕዝብ እያገነገነ ሲሄድ ማናለብኝነቱ ቀርቶ አፋራምነቱ ተተክቶ ዝርፊያው በማዘናጋት ይከናወን ጀመር እልሃለሁ። እንዲህ ነው ወሪሳ ሰፈር የተቆረቆረችው። አብሬ እንደ ጅል ሳኩ። በሳቃችን መካከል ከፀጉሬ ላይ ጉድፍ አነሱልኝ። እናትነታቸው ጠናብኝ። ኮሌቴን በእጃቸው አይበሉባ መታ መታ አድርገው አራገፉልኝ። ወደ ቤቴ ገባሁ። ታሪኩ እጅግ ገርሞኛል። እሱኑ ሳስብ ቆይቼ ለመተኛት ኮቴን ሳወልቅ ቀለለኝ። የውስጥ ኪሴን ብፈትሽ ቦርሴ አልነበረም። አልተጨነኩም። ምንም ስለሌለው መታወቂያን ጠዋት በር ላይ እንደማገኘው አልተጠራጠርኩም። የጀግንነት ውሎች። ወሪሳ ላይ ሌብነት ስራ ብቻ አይደለም፣ መዝናኛም ነው። የሌብነት ገድሉ በመንፈሳዊ ኩሸት ተብለጥልጦ ይቀርባል። አንድ ቅዳሜ ከሰዓት በኋላ እየተቃመ ብዙ የጀግንነት ውሎች አደመጥኩ። ጉድ ነው ያልኩት። የፓርላማን ሰዓት አያት ያወረሱኝ ብሎ የሸጠ ሌባ ገድሉ ሲቀርብ ነው።
ቀብድ የሰጡት ባላገሮች ሰዓቱን ለመውሰድ አህያ ይዘው መጥተው ከፖሊሶች ጋር እንደተነታረኩ ተወራ። ይሳቃል። ደግሞ አውቶቢስ ውስጥ መነጽሩ የተሰረቀ ሰው በፖሊስ ሲያስፈትሽ ሌባ የሰረቀውን መነጽር አድርጎ ስማ እንጂ ይለዋል ተሰራቂውን። ምን አሉኝ ይላል። መጀመሪያውን መጠንቀቅ እንደኔ አታደርገውም ነበር፣ መች እንዲሆናል ብዬ ገመትኩ ሲል ለሌላው ጊዜ ተጠንቀቅ ብሎት እንደሄደ ይወራል። ይሳቃል። ቀጣዩ ገድል ከባልቴቷ ጋር ሲያወሩ የነበሩት አዛውንት ነው። የተጠፈጠፈ ኮርኪ የሚመስሉት አዛውንት መሳፈሪያ እንኳን ሳይኖራቸው መርካቶ መሃል ሲንጠራወዙ ነው አሉ። አንድ ባላገር ቢጤ ይመጡና አባቴ ይላቸዋል። ጌትዬ ይላሉ በሳቸው ቃና። ይሄ የእድር ዕቃ የሚሸጥበት የት ነው? የድግስ ማለት ሆኖ? አይ የእድራችን የደረጃ የነበረ ነው። ዛዲያ ዕቃው ሁሉ በእድሜ ብዛት ነክቶ አልቆብነ እሱን ለማስተካካት ነበር። ኮርፖሬሽን ነዋ። የት ነው ደግሞ እሱ? እኔም ወደዚያው ነኝ የድግስ ዕቃ ለመግዛት። እንዋብ እንግዲህ። ይዘዋቸው የሄዱት ወደ አማኑኤል የአእምሮ ሆስፒታል ነበር። ካርድ የሚያወጡ ሰዎች ተሰልፈዋል። ይሄ ነው አላቸው። ድንቅ አሉ። በሉ እንሰለፍ። ለመሆኑ የቀበሌ መታወቂያ አሉት? የገበሬ ማህበር? አይ የእሱ ነገር ይሄ ለአዲስ አበባ ነዋሪ በቅናሽ የሚሸጥበት ቦታ ነው። ምን በጀኝ ይላሉ ዛዲያ። አይ በሉ ከኔ ጋር አዳብዬ መዘግብሎታለሁ። እዛች ይቆዩኝ፣ ምን ምን እንደሚፈልጉ ይንገሩኝማ። ነገሯቸው። 3 ብረት ድስት፣ 2 ትሪ፣ 5 ጎድጓዳ ሳህን፣ 40 ኩባያ። ንሱ ብሩን ይስጡኝማ አሉ። ሰጧቸው፣ ተቀበሉ። ባላገሩ ጥቂት ራቅ ብለው እንዲጠብቁ ነግረዋቸው አጭበርባሪው ብዙ ነው፣ ተማንም አያወሩ፣ አዳፋ የለበሰ ሲያዩማ ያጀበጅባሉ። ድንቅ። ወረፋው ደርሶ የመታከሚያ ካርዳቸውን በመታወቂያቸው አውጥተው ተመለሱ። ባላገሩን ጠርተው ንሱ ይሄንን ካርድ ያዙና ነገ ጠዋት 12 ሰዓት ላይ በከፈልነው መሰረት እቃችንን ተረክበን እብስ ነው። ወላዲቷ ለጭንቆ ትድረስሎ እንጂ ሌላ ምን እላለሁ? አረ እግረ መንገዴን እንጂ ለእርሶ ብዬ አልወጣው አልወረድኩ። ይልቅስ ነገ እዚቹ ይምጡማ። ተለያዩ። አዛውንቱ የወሬውን መጨረሻ እንዲያጠና ፍራንክ ሰጥተው አንድ የወሪሳ ወጣት ወደ አማኑኤል ሆስፒታል ላኩ። ባላገሩ አዛውንቱን ፈልገው ስላጡ የታካሚዎች ወረፋ ጠብቀው ገቡ። ካርዳቸው ታይቶ ለቃለ መጠይቅ ቀረቡ። ለምን መጡ? ሐኪሙ ጠየቀ። ከቴም ሳታውቁት ቀርታችሁ ማለት ነው? ይልቅ ንሱ ስጡኝና ልሂድ። 3 ብረት ድስት፣ 2 ትሪ፣ 5 ጎድጓዳ ሳህን፣ 40። ሐኪሙ ከኋላቸው ያሉትን ነርሶች ጠቅሶ አስያዛቸው። የፊጥኝ ታስረው መርፌ ተወጉ። ወደ ሕክምና። ተሳቀ። ማነሽ ባለሳምንት። ሳቅ የጥዋ ማህበር ጠባይ አለው። በአንዱ ላይ ለ11 ተሆኖ ይሳቃል፣ ሌላው ይቀጥላል። የጥዋ ማህበሩን ለማውጣት ሲል ሲል ዙሩ እኔ ጋ ደረሰ። የፌዙ መነሻ ቤቴ ሰርሳሪ መግባቱ ነው። ጫት ቃሚ ሁሉ እኔ የሰማሁት እያለ አወራ፣ አውካካ። ወሬው ስብጥርጥር ነው። ለያዥ ለገናዝ ያስቸገረ። እኔ እንዲመች አድርጌ ላቅርብላችሁ። ለዚህ መምህርነቴ ጠቅሞኛል። አንድ መካሻ አጎት ቤት ሰርሳሪ ገባ። የሰረሰረበትን ድጅኖ እንደያዘ የቤቱን ዙሪያ ገባ ቢመለከት ምንም የረባ ዕቃ አጣ። ዕቃ ከጠፋ በልቼ ልሂድ ብሎ ሌማቱን ቢከፍት ባዶ ሆኖ አገኘው። ፓስታ ቀቅሎ ይሆናል ብሎ ድስቱን ቢከፍት ሸረሪት አድርቶበት አየ። በዚህም ሀ በሐዘኔታ አለቀሰ ያሉ አሉ። ለ ቀስቅሶ ይሄን ደጅኖ ሽጠ ብላ ያሉ አሉ። ሐመርሃ 5 ብር ቀዳዳ ሳህን ላይ አስቀምጦለት ወጣ ያሉ አሉ። ሁለት መካሻ አጎት ቤት ሰርሳሪ ገባ። ሌሊቱን ሲለፋ አድሮ ሊነጋጋ ሲል ቀዶ ገባ። በድካም እያለከለከ ቢመለከት እሱ ከቀደደው የማይተናነስ ሌላ ነባር ቀዳዳ በትይዩ ግድግዳ ላይ ተመለከተ። በልፋቱ ተናደደ። ይበልጥ ያናደደው ደግሞ ቤት ውስጥ ምንም ባለመኖሩ ነበረ። ስለዚህ የመካሻን አጎት ቀስቅሶ ሀ መከረው ያሉ አሉ፣ ለ ሰደበ ያሉ አሉ፣ ሐመርኋ ገረፈ ያሉ አሉ። በዚህ ቀልድ ጥሎሽነት ከወሪሳዎች ጋር እንዳልለይ ሆኜ ተቀላቀልኩ። አንድ አካል አንድ አምሳል ሆንኩ። በብላ ተባላ ዘመን የብላ ተባላ ሰፈር ሰፈርተኛ ሆንኩ። ምዕራፍ 2 ግርሻ። እንቅልፍ ለምኔን መተወን ጀመርኩ። ፍርሃት እንደ ክፉ በሽታ አገረሸብኝ። የአክስቴ ልጅ መካሻ ፍርዱን ሊያጠናቅቅ 5 ወራት እንደቀሩት ነው አሉ። ከዚህ በፊት ጥርሱን ያረገፈውና የዘረፈው አንድ ሰው የታሰረ ጥየቃ ከርቸሌ መሄድ እዚያው ማረሚያ ቤት መካሻን የእስረኞች ካቦ ሆኖ ከወዲያ ወዲህ ሲል አየው። የተዘጋ ክሱን ቀስቅሶ መጥሪያውን አበጃጅቶ በማረሚያ ቤቱ በኩል እንዲደርሰው አደረገ አሉ።
ቢያንስ የ5 ዓመት እስር ይጠብቀዋል ሲሉ ሰምቻለሁ። አንድ የወሪሳ ሰፈር የሌቦች ሕግ አማካሪ። ከለሌን ተገፍፌ ለወሪሳ ፀሐይና ዝናብ ተጋለጥኩ። ወሪሳዎች እኔም ላይ የቆየ ክሳቸውን ቀሰቀሱ። ያ የአፈር ቁልል የመሰለ ተጎራባቼ ኩይሳ ደጄ ላይ ተከምሮ ጠበቀኝ። ፈገግ ብዬ ቀረብኩት። እሱ ግን ድድ የመሰለ ድፍርስ አይኑን አፍጥጦ ለሰላምታ የዘረጋሁትን እጄን ወዲያ አለው። ምን ነው አልኩት። የሌቦች ሰፈር አልከን አሉ። መቼ? የት? እንዴት? አፍ ያልፈታ ልጅ መሰልኩ። እሱን የሚያህል ፍርሃት ተከመረብኝ። ማተም ያረፈበት ማስረጃ ይዤ ልምጣ? ኧረ ምን በወጣ ታዲያ ብድግ አለ። እኔ እንደሆነ አፈ ዛሪጥ ነኝ። ትንሽ ስጠጣ እውነቱን ለመናገር የወሪሳን የሌቦች ሰፈርነት ከልቤ ዘንግቼው ባላቅም በአፌ ማውጣቴ ትዝ አይለኝም። ዛሬስ የቁርጡ መጥቷል። ሳልናዘዝ ኤዲያ እንደ ጥቁር ጉም ከአናቴ ትንሽ ራቅ ብሎ አንዣበበብኝ። ካሁን ካሁን የጥቁር እጅ ቡጢ ዘነበብኝ በሚል ነፍሴ ተጨነቀች። ለዚህ አፍህ ዋጋህን ታገኛለህ። አሁን ያበደርኩህን ብር መልስ። የምን ብር? መካሻን የምጠይቅበት ብር አጣው ስትል ትምህርት ቤት ድረስ መጥቻ አላበደርኩም? እከከከከ አዎ ልጄ። እንደ ወረቀት ጨምድዶ ኪሱ ከቶኝ ወደ አንድ ሰዋራ ቦታ ወስዶኝ ቦጫጭቆ ሲጥለኝ ወንዝ ላይ አርፌ ዓይኔ፣ ጆሮዬ፣ የእግሬ ጣቶች፣ ጡቴ፣ እምብርቴ፣ ቁርጭምጭሚቴ ተበታትነው ሲንሳፈፉና አንዱ ገላዬ ሌላኛውን ሲናፍቅ ታየኝ። እኮ ወዲህ በል አለኝ እርቦ የመሰለ መዳፉን ፊቴ ላይ ደቅኖ። ጊዜ ለመግዛት ደሞዝ አልኩት። መቼ ነው? ሳምንት ቢቀረው ነው። እጠብቃለሁ። ታዲያ ወለዱንም እንዳትረሳ፣ ከዚያ በኋላ ደግሞ የአፍ ዕዳህን ትከፍላለህ ብሎኝ ሄደ። ይኸው ለአንድ ሳምንት ዕድሜ እንቅልፍ ለምኔን እየተወንኩ እገኛለሁ። ማስተባበያው የብር ዕዳና ዳገት እያረፉ ይወጡታል። መቼም አንዴ ልፋ ያለው ቢነግድ አይተርፈው ሆኛለሁ። እኔን የጨነቀኝ የአፍ ዕዳው በምን ይወራረዳል? አንድ ሁለት ቀን አውጥቼ አውርጄ ዘዴ መጣልኝ። የተጠቀሰብኝን አንቀጽ ሌባ ብለሃል አይደል? ክሱን በድርጊት ማስተባበል እችላለሁ። ለምሳሌ የቤቴን በር ሳልዘጋ ወለል እንዳለ ትቼ ወደ ስራ መሄድ። ወሪሳዎች እንዳመንኳቸው ይገባቸዋል። በዚህ ዘዴ 2 ቀን ተጠቀምኩ። የእኔን ቤት መለስ ብሎ ያየ ወሪሳዊ የለም። ለነገሩ ወና ቤት ለመጨፈር አይገቡ። ማስተባበያ ዘዴን ቀየርኩ። ትምህርት ቤት locker ውስጥ ቆልፌ ያስቀመጥኳቸው ልብሶቼን አንድ ባንድ እያመጣው አጥቤ ደጅ ማስጣት፣ በሬን ዘግቼ በጭላንጭል የሚሆነውን አያለሁ። ይሄ ዘዴ ያዘልኝ። ፊት ለፊቴ ያሉት ባልቴት ግራ ቀኝ ሳይሉ ከሳቸው በማይጠበቅ ቅልጥፍና ላጥ አርገው ትሄዳሉ። ሌላ አጥቤ ያሰጣለሁ። የልጅ ልጃቸው እየዘለለ አልደርስበት ያለውን ባልቴቷ አውርደው ይሰጡታል። ሌላ ልብስ ውስጥ ነከር አድርጌ ያሰጣለሁ። እኛ የተጠፈጠፈ ቆርቂ የመሰሉ አዛውንት ይመጡና መጀመሪያ ልብሱን ጎትተው ይጥላሉ። ቀጥሎ ፈጣሪያቸውን ያመሰግኑና አንስተው ጋቢያቸው ስር ሸጉጠው ይሄዳሉ። ወሪሳዎች የማስተባበያ ድርጊቴን ይቀበሉት አይቀበሉት ሳላውቅ ልብሶቼ ተገባደዱ። ያንኑ ሰሞን ባልቴቷ ሌባና አዛውንቱ ሌባ በእኔ ሰርቅ በእኔ ሰርቅ ተጣሉ። መጣላታቸው ለእኔ በጀ። ወሪሳዎች በምን እንደተጣሉ ደረሱበት። ተሳቀ። በቀጣዩ ቀን ባልቴቷ ደጄን ቆረቆሩ። ያ ኩይሳ መስሎኝ ደነገጡ። በሰላም አልኳቸው። የሆነውን ሰምተህ የለም አሉኝ። ጥፍጥር የመሰሉ አንዳንድ ጥርሶች አልፎ አልፎ አፋቸው ውስጥ ይታዩኛል። የቱን አልኩ። እኔና ያ የሽማግሌ ቀላል መጣላታችንን። የቱ ሽማግሌ? ወዲያው ስማቸውን ለማወቅ የዘየድኩት ነው። ጆቢራው ነዋ። የልጅ ልጃቸው ቀሚሳቸውን ፈልፍሎ እኔን አየኝ። አየሁት። እቀፈኝ እንደማለት እጁን አንከረፈፈ። እምቢ ብል ወሪሳዎች ጠረጠርከን፣ ሰደብከን ሊሉ ነው። አንስቼ ታቀፍኩት። አንገቴ ውስጥ ውሽቅ አለ። መቼም አንተም ልብስ አስጥተህ ማስጣትህን አልተውክ፣ እኛም ጠቀስ አደረጉኝ አልተውን። ስለዚህ ማንም ባዳ ከሚበላው አንዴ በፌስታል ደጅ ብታስቀምጥልኝ እኔ እናትህ እጠቀም ነበር ለማለት ነው የመጣሁት አሉኝ። ግራ ተጋባው። ኧረ ግድ የለም አምጥቼ በእጆ ሰጥቷለሁ አልኩ። ኧረ ንሺቴ እኔን ለማኝ ማደረጉ ነው እንዴ? ባይሆን እንዳላወቀ ሰው በር ላይ ቁጭ አድርገውና ጠቀስ አደረጉኝ። ድንቅ ሲሄዱ እፎይታ ተሰማኝ። ወዲያው ትዝ ብሎኝ ኮት ኪሴን ብዳብስ ቦርሴ የለም። ግድ የለም። በዚህ መካከል ልጁ አውርደኝ አለኝ። ስራውን አጠናቋል ማለት ነው። ድንቅ ብለው ሊመለሱ ሲሉ እኔ ምለው ብዬ አቤቱታዬን አወረድኩት። አሁን እኔ ወሪሳን እንዲያ ብዬ የምሳደብ ነኝ? ብትሳደብስ ያኮራናል እንጂ አያሳፍረን። ሊያወጣጡኝ መስሎኝ ኧረ እኔ አልኳቸው። ተወው ወዲያ፣ እኔ አስጠነቅቀዋለሁ፣ ጫፉ አይደርስም። እምቢ ካለ የልጅ ልጅ ልጄን ያውቀዋል። ከኩይሳውም ይበልጥ አልኩኝ። ተዚያ አይቆጥረውም አሉኝ። የጥፍራቸውን ስር በሌላ ጥፍራቸው እየሰቀሰቁ እሱን ለኔ ተወው ብቻ ፌስታሉን። የሚቀጥለውን ክፍል ሳምንት ይጠብቁን። በጤና ቆዩን።